በጣም የሚዋደዱ ሁለት ጓደኛሞች አሉ። እነዚህ ጓደኛሞች ግን በሁለት ዓለም ላይ የሚኖሩ ናቸው። አንደኛው በእግዚአብሔር መንገድ ላይ የሚመላለስ ሲሆን፣ ሁለተኛው ግን በሰውነቱ ላይ የተለያዩ ንቅሳቶችን በማኖር ለአጋንንት ለመገዛት በራሱ ፈቃድ የገባ ነው። አንደኛው ጓደኛው ወደ እግዚአብሔር ቤት መሄድ ያለብን ለችግራችን ብቻ ሳይሆን ለደስታችንም ጊዜ እግዚአብሔርን ለማመስገን ግዴታ ቤተክርስቲያን መሄድ አለብን ይላል። እንግዲህ እስቲ ውይይታቸውን ከዚህ ቀጥሎ እናስቃኛችኋለን። መልካም ቆይታ ይሁንላችሁ። ጓደኛዬ፣ ሁሌ እኮ አንድ ነገር በጣም ይገርመኛል ታውቃለህ? ደግሞ አንተ የሚገርም ነገር እኮ አያልቅም። ደግሞ ምን ገረመ? እና እስቲ ቁጭ በልና እነግርሃለሁኝ ወንድሜ። እንደዚህ የሚያስቅ ነገር አይደለም። ዛሬ የምነግርህ ቁም ነገር ነው። በጣም ትማርበታለህ ብዬ ያሰብኩትን ነገር ነው የምነግርህ። በጣም የታዘብኩት ነገር ስለሆነ እስቲ ቁጭ በልና እናወራለን። እሺ፣ ታዛዥ ነኝ ክቡርነት፣ እርሶ ያሉት ይሁን፣ እቀመጣለሁ። ዛሬ ልነግርህ ያሰብኩትኝ እና በጣም አስገረመኝ ያልኩህ ነገር ምን እንደሆነ ታውቃለህ? በእኛ በወጣቶች ዙሪያ ያለ ነገር ነው። በቸገረንና በጨነቀን ሰዓት ወደ ቤተክርስቲያን እንሮጣለን። ነገር ግን ደስታችንን ደግሞ ለማጣጣም የምንሄደው ወደ ግሮሰሪ ቤት፣ ወደ መጠጥ ቤት ነው እንጂ ብዙ ጊዜ ደስታችንን ለማሳየት ከእግዚአብሔር ጋር አንሄድም። እና አንተ በዚህ ሀሳብ ምን ትላለህ ጓደኛዬ? እኔ እንደማስበው ከሆነ ያው ወጣቱ ትክክል ነው ያደረገው ነው የምልህ። ምክንያቱም እንዲሰጥ መለመን ያለብህ እግዚአብሔርን፣ ደስታን ደግሞ ለማግኘት መሄድ ያለብህ ግሮሰሪ ነው ነው የምለው እኔ። ይሄንን እንድትል ምክንያት የሆነን እስቲ መነሻ ሀሳብ ንገረኝና ከዛ ወደ ውይይታችን እንገባለን። ያው እንደሚባለው በሰፈር ውስጥ እንደምንሰማው ከሆነ የሚሰጥ ገንዘብ እግዚአብሔር ከሰራ ማለት ነው። ከዛ ግን ለማጥፋት የምትሄደው መዝናኛ ቦታዎች፣ ክበብ ቦታዎች ነው እንጂ ተመልሰህ የሰጠው ቦታ ከሄድክ እንዴት ነው የምታጠፋው የተሰጠህን ነገር? ጎበዝ ጓደኛዬ፣ አሁን ወደ ነጥቡ መጣልኝ። በመጀመሪያ ስራ እንድትሰራ ጤናን የሰጠህ እግዚአብሔር ነው። የሰራውንም ደግሞ እንዲባርክልህ ሄደህ ማመስገን ያለብህ ስለሰጠኝ አመሰግናለሁ ብለህ ማመስገን ያለብህ እግዚአብሔር ነው እንጂ እሱ በሰጠ መጥፎ ነገር ላይ መዋል የለብህም። ለምሳሌ መልካም ነገሮችን ማድረግ ትችላለህ። እሱ በሰጠ ገንዘብ ነዳያንን መርዳት ትችላለህ፣ የተቸገሩትን መርዳት ትችላለህ። ለራስህም ቢሆን መጥፎ ነገር ሳይሆን ጥሩ ነገሮችን ስታደርግ እግዚአብሔር ባንተ ይደሰታል። የዛኔ አሁን ያልኩ ነገር ገብቶሃል ወንድሜ? አይ እኔ እንደዚህ አይነት ነገር ቶሎ እንደማይገባኝ ታውቃለህ። ነገር ግን ያው አንተ መጽሐፍ ቅዱስን በደንብ ስለምታውቀው በምሳሌ ብትነግረኝ ይገባኛል ብዬ አስባለሁ። እንዴ ጓደኛዬ በጣም ጥሩ ለውጥ እያሳየ ነው። አየህ አሁን አልገባኝም የሚሉ ሰዎች ባለመኖራቸው ብዙ ነገሮች እየተበላሹ ያሉት። ነገር ግን አልገባኝም አስረዳኝ ስትል ብዙ ነገሮችን ትማራለህ። አንድ ምሳሌ ልስጥህ። ሁለት ሰዎች በእግዚአብሔር ፊት ቀርበው ጥሩ ስራና ጥሩ ገንዘብ እንዲሰጣቸው ደሞዝ እንዲሰጣቸው ይጠይቁታል። በዛ ጥሩ ገንዘብና በስራቸው ሁለቱም ሰዎች በአግባቡ ከተጠቀሙበት እግዚአብሔር የሚወደው መንገድ ላይ ይደርሳሉ። ነገር ግን እግዚአብሔር በሰጣቸው ስራና ደሞዝ ሙስና የሚሰሩ ከሆነ፣ አላግባብ ስራዎችን በሰዎች ላይ ግፍ የሚያደርሱ ከሆነ እነዚህ ሰዎች እግዚአብሔር የሰጣቸውን ስራና ደሞዛቸውን ለእግዚአብሔር ምን አድርገው መለሱለት? በክፋት መንገድ መለሱለት ማለት ነው። ነገር ግን በትክክለኛ እሱ በሰጣቸው ዓላማ የሚሰሩ ከሆነ እግዚአብሔር ተጨማሪ በረከትን እየጨመረላቸው ይሄዳል። ይህ የማይሆን ከሆነ ግን የተሰጣቸው ይወሰድባቸዋል ማለት ነው። ገብቷል አሁንስ? አዎ አሁን ገብቶኛል። ግን ካገኙ በኋላ ብር ካገኙ በኋላ ቤተክርስቲያን የሚሄዱበት ዓላማ ግን አሁንም አልገባኝም። እሺ እሱን አሁን ለማስረዳት የሆነ ቦታ ይዤ እሄዳለሁ። ተከተለኝ። ተመልከት፣ አሁን እዚህ ያመጣሁ ምክንያት እንድትመለከት ነው ተግባር ማለት ነው። አሁን እዚህ የተቀመጡ ሰዎች ለተለያዩ ጉዳዮች ነው የሚቀመጡት። አንዳንዶቹ ምግብ ለመብላት ይቀመጣሉ፣ አንዳንዶቹ ለመጠጥ ይቀመጣሉ። ያገኙትን ገንዘብ ለማጥፋት የሚመጡም አሉ። እንደዚሁም ደግሞ የተራቡትን ለመርዳት፣ የተራበ ሰው ሲመጣ ለመርዳት እዚህ ቁጭ ብሎ የሚጠብቅ ሰው ይኖራል። አየህ፣ ቦታዎች ሁሉ መጥፎች አይደሉም። ነገር ግን አጠቃቀማችን መጥፎም ጥሩም ሊያደርጋቸው ይችላል። እና ዋና ነጥቡ ምንድነው? እናንተ ልታስረዳኝ የፈለግከው ወንድሜ? ዋናው ነጥቡ ለችግራችን ጊዜ ብቻ ሳይሆን ወደ ቤተክርስቲያን ወይም ወደ እግዚአብሔር ቤት መሄድ ያለብን ለደስታችንም ደግሞ ለማመስገንም ስላደረክልን ነገር እናመሰግናለን ለማለት ወደ እግዚአብሔር መሄድ አለብን የኔ ሀሳብ። እና ደግሞ እንደ ተጨማሪ አንድ ነገር የምፈልገው ነገር እዚህ እጅህ ላይ፣ አንገትህ ላይ፣ እንዲህ ሰውነትህ ላይ ያለውና የፀጉርህን አቆራረጥ በጣም ጥሩ ስላልሆነ ነው እንደ ጓደኝነቴ እንደ ወንድምነቴ ልምከርህና እነዚህን ነገሮች አጥፋቸው። እግዚአብሔር ሰውነትን የፈጠረው እሱን እንድታመልክበት የእሱ ማደሪያ እንዲሆን እንጂ የአጋንንት ማደሪያ መጫወቻ እንዲሆን አይደለም። እጅ ላይ ያለው የእባብ ንቅሳት ብንመለከተው በኋላ ላይ መንፈሳዊ ሰውነት ጋር ተዋህዶ አንተንም የሚጎዳ እግዚአብሔርን የሚያስቀይም ነገር ስለሚሆን ወንድሜ ይህን ነገር ብታስተካክል እላለሁ። እንደወንድም በጣም ነው የማመሰግነው። ቀስ በቀስ ለማስተካከል እሞክራለሁ። ዛሬ እንግዲህ በጣም ብዙ ነገር ነው ያስተማርከኝ ወንድሜ፣ በጣም አመሰግናለሁ። ስለ ወንድምነት፣ ስለ መልካም ጓደኝነት አመሰግናለሁ። ያው እንግዲህ እግዚአብሔር ውለታህን ይክፈልህ። ምንም አይደል። ዋናው አንተ ሀሳቤን ተቀብለህ ወደ መልካሙ መንገድ መመለስ ነው። ያው ጓደኛ ማለት ለመልካም ጊዜ ብቻ ሳይሆን በክፉ ጊዜም በምታጠፋ ጊዜም እንድታስተካክል አንተን ወደ ትክክለኛ መንገድ የሚመልስ ማለት ነው። ስለዚህ ምንም አይደለም። እግዚአብሔር ይባርክ።